አንድ ቦታ ሆኖ የሌላን ሰው ጸሎት መስማት የእግዚአብሔር ባህሪ ብቻ ነው በመጽሐፍ ቅዱስ?
እ እ አዎ።
አንድ ቦታ ሆኖ አንድ ሰው የሌላን ሰው ጸሎት መስማት የእግዚአብሔር ባህሪ ብቻ ነው? ሌላ ተሰምቶ አያውቅም?
Yeah.
እርግጠኛ ነህ? ማስረጃ እኔ ሰምቶ ያውቃል የሚል ማስረጃ እሰጥሃለሁ።
እኮ አምጣ።
በሁሉ ቦታ ተገኝቶ ሰዎችን ያሳስታል። Okay, so እያለን ያለ ነው ምንድን ነው? ሰይጣን የሚችለው ቅዱሳን የምንላቸው ግን የማይችሉት ነገር አለ እያልከን ነው ባጭሩ። በትንሹ እንኳን እንደው አሁን ባነሳ ነው እንኳን ሀሳብ።
አይ ዲያቆንዬ ይቅርታ፣ ስለ ሰይጣን ስናወራ ሰይጣን አንድ ነው እንዴ?
ሰይጣን ሊጨርስ
ይቅርታ ዲያቆንዬ ይቅርታ፣ ገባኝ።
ቅዱሳን አንድ ናቸው?
ሰይጣን አንድ ፍሬ ነው፣ አንድ አባ ነው።
ለምሳሌ ቅዱሳን መላእክት አንድ ናቸው?
አ?
ቅዱሳን መላእክት አንድ ናቸው? ለምሳሌ
ብዙ ብዙ ናቸው። እልፍ አላፍ ናቸው። እልፍ አላፍ ናቸው። እልፍ አላፋት ናቸው።
እሺ ሰው እሺ ምን እያልክ ነው?
አንተም አሁን ኤልያስ ጋር የመጸለይ አቅምን ብቃትም የለም። አሁን ለምን አንተ መጸለይና በሁሉ ስፍራ መገኘት የሚችለው እግዚአብሔር ብቻ ስለሆነ ነው። እግዚአብሔር ብቻ ስለሆነ ነው። ገባ? ስለዚህ እኛ ሰዎች ስንባል በሁሉ ስፍራ የመገኘት ባህሪ የለንም። በሁሉ ስፍራ የመገኘት ባህሪ ያለው ለእግዚአብሔር ብቻ ነው። ለዚህ ነው ጸሎት መስማት የማይችሉ። ለዚህ ነው ስግደትን የማይቀበሉት። ስግደትን የማይቀበሉት በሁሉ ስፍራ መገኘት ስለማይችሉ ነው።
በምን አወቅ እንደማይቀበሉት? ጥቅስ።
ይኸው መለስክ እኮ አንተ መለስክ። አንተ በምን አወቅ? በሁሉ ስፍራ አይገኙም አልክ። አይገኙም አልክ እኮ። በሁሉ ስፍራ አይገኙም አልክ። በሁሉ ስፍራ አይገኙም አልክ እኮ።
አንተ አይደለም ሰማይ በር አትዘጋም በጸሎት። ኤልያስ ግን ሰማይን ዘግቷል። ሰዎች አንድ ቦታ ሆነው የሌላን ሰው ጸሎት ለመስማት ግዴታ በሁሉም ቦታ መገኘት አለባቸው የሚል ጥቅስ ትሰጠኛለህ። እኔ ደግሞ አይ ግዴታ በሁሉም ቦታ መገኘት የለባቸውም፣ አንድ ቦታ ሆነው እንደውም የሰማይንም የምድርንም ጸሎት መስማት ይችላሉ የሚል ጥቅስ እሰጥሃለሁ።
ይኸው እሺ፣ አንተ ልጠይቅሽ ኤርሚ፣ እሺ አንተ ልጠይቅህ፣ ከእግዚአብሔር ባህሪ ሁሉ ስፍራ መገኘቱ ነው። የእግዚአብሔር ባህሪ በሁሉ ስፍራ መገኘቱ ነው።
ከምን አንጻር? ከምን አንጻር? ለምሳሌ አንድ ሰው አንድ ቦታ ሆኖ
ከመለኮቱ አንጻር።
ከመለኮቱ አንጻር። ስለዚህ አንድ ቦታ ሆኖ የሌላን ሰው ጸሎት መስማት የእግዚአብሔር ባህሪ ብቻ ነው በመጽሐፍ ቅዱስ?
እ እ አዎ።
አንድ ቦታ ሆኖ አንድ ሰው የሌላን ሰው ጸሎት መስማት የእግዚአብሔር ባህሪ ብቻ ነው? ሌላ ተሰምቶ አያውቅም?
Yeah.
እርግጠኛ ነህ? ማስረጃ እኔ ሰምቶ ያውቃል የሚል ማስረጃ እሰጥሃለሁ።
እኮ አምጣ።
አንተ ደግሞ ሰምቶ አያውቅም የሚል ጥቅስ
አምጣ። አሁን በሁሉ ስፍራ ይኸውልህ፣ በሁሉ ስፍራ ያለውን ጸሎት እ?
በሁሉ ስፍራ መገኘት ሰው ጸሎት ለመስማት በሁሉ ስፍራ መገኘት አይጠበቅበት። አንድ ቦታ ሆኖ እግዚአብሔር ለምሳሌ ለጳውሎስ
እኮ ይሄ ነው አሁን የእግዚአብሔር ባህሪ። HD ስማኝ፣ የእግዚአብሔር ባህሪ አንድ ይሄን አዳምጠኛ።
ልናገር
የእግዚአብሔር ባህሪ በሁሉ ስፍራ መገኘቱ ነው። የሰው ባህሪ ደግሞ በሁሉ ስፍራ መገኘት አይችልም። በሁሉ ስፍራ የሚገኘው እግዚአብሔር የሰውን ጸሎት ይሰማል። የሰውን ጸሎት ይሰማል። በሁሉ ስፍራ የሚገኘው እግዚአብሔር እ?
አንተ ሰዎች ቆይ ደምረው መጽሐፍ ቅዱሳዊ እናድርገው ውይይቱ።
ምን ያልክ ነው? እሺ።
አንተ ሰዎች አንድ ቦታ ሆነው የሌላን ሰው ጸሎት ለመስማት ግዴታ በሁሉም ቦታ መገኘት አለባቸው የሚል ጥቅስ ትሰጠኛለህ። እኔ ደግሞ አይ ግዴታ በሁሉም ቦታ መገኘት የለባቸውም፣ አንድ ቦታ ሆነው እንደውም የሰማይንም የምድርንም ጸሎት መስማት ይችላሉ የሚል ጥቅስ እሰጥሃለሁ።
Okay፣ የሰው ልጅ በሁሉ ቦታ መገኘት ይችላል የሚል ነው መሰጠኝ አንተ።
ደሜ earphone ኑን አውልቀው፣ በጆሮ እየሰማ ካለ።
እኮ የአንተ ነው እንጂ የእንትና ድምፅ እኮ በትክክል እየተሰማኝ ነበር። የአንተ
እየተናገርኩ ያለሁት እኔ በሁሉም ቦታ ይገኛሉ ሳይሆን አንድ ቦታ ሆነው ሁሉንም ጸሎት መስማት ይችላሉ። ይህ ጸጋ ለሰዎችም ጭምር የተሰጠ ነው ብዬ መጽሐፍ ቅዱሳዊ ጥቅስ አመጣልሃለሁ።
አምጣልኝ።
አንተ ደግሞ
አምጣልኝ። ዮሐንስ ራእይ ነው የምታመጣልኝ፣ ስጠኝ። አይችልም። ይኸው መጽሐፍ ቅዱስ ላይ የለም። አንተ ግን ዮሐንስ ራእይን አምጣ፣ ችግር የለውም እመልስልሃለሁ።
ዮሐንስ ራእይ 15:13። ዮሐንስ፣ ቅዱስ ዮሐንስ በአንድ ቦታ ሆኖ በሰማይ ያለውን፣ በምድር ያለውን፣ በውሃ ውስጥም ያለውን ስለ እግዚአብሔር የተወራውን ነገር ሲሰማ ነበረ።
በራእይ ነው።
ስለዚህ ይሰማል ማለት
እና እሱ ነበረ ሲመልስ የነበረው። ወደ እሱ ነው እንደ ጸለዩት? ወደ እሱ እኮ አልጸለዩም።
ጥያቄው ይሰማሉ ወይስ አይሰሙም ነው ወንድማችን።
No፣ ወደ እሱ አልጸለዩም። ሰዎቹ ወደ ዮሐንስ አልጸለዩም። ዮሐንስ በራእይ ይሰማል።
ጥያቄው መስማት ይችላሉ ወይስ ወደ እሱ ጸልየዋል?
አይኸውልህ፣ በራእይ ነው የሰማው እንጂ ወደ እሱ የጸለዩትን በዓለም ዙሪያ ያሉትን ወደ ዮሐንስ የጸለዩበትን አለ የሚሰማው። ወደ ዮሐንስ የጸለዩበትን አለ የሚሰማው።
ደምረው።
ይኸውልህ ራእይ ማለት ወደፊት የሚታይን ነገር እግዚአብሔር የሚገልጥለት ነው።
እስኪ ለምሳሌ
እግዚአብሔር የገለጠለት vision ነው።
አንድ እንትን ልንገርህ፣ አንድ ጥቅስ ልንገርህ። እስኪ ሐዋርያ ስራ ምዕራፍ መጽሐፍ ቅዱስ ክፈት።
መጀመሪያ ግን በሁሉ ስፍራ መገኘት የሚለውን አልመለስክልኝም።
በሁሉም ስፍራ ይገኛሉ። አሁን ለዚህ ነው AirPod ኡን ንቀለው ያልኩህ። በሁሉም ስፍራ ይገኛሉ ሳይሆን አንድ ቦታ ሆነው ይሰማሉ እያልኩ ነው።
በቃ ይኸውልህ አንድ ቦታ ሆኖ መስማትና ወይ የኔ ጥያቄ እኮ ለዲያቆን የጠየቁት ምንድን ነው?
ቅዱሳን
በሁሉ ስፍራ እግዚአብሔር በሁሉ ስፍራ የመገኘቱ የራሱ ባህሪ ነው ብያለሁ። ይህንን ባህሪ ደግሞ ለሰው ልጅ አልሰጠም። የሰው ልጅ በሁሉ ስፍራ አይገኝም ነው።
ለምንድን ነው እኛ የምንጸልየው? ደምረው
እ? እ?
ለምንድን ነው የምንጸልየው?
አንድ ስፍራ ላይ ሆነ አንተ አንድ ስፍራ ላይ ሆነ
እንዲሰሙ ነው አይደለም የምንጸልየው?
አንድ ስፍራ ላይ ሆነ የሚሰማን እግዚአብሔር ጋር ትጸልያለህ። ወደሚሰማ እግዚአብሔር፣ በሁሉ ስፍራ ወደሚገኘው እግዚአብሔር ትጸልያለህ።
እንዲሰሙ ነው አይደለም የምንጸልየው?
እ?
እንዲሰሙ ነው አይደለም የምንጸልየው?
ማን እንዲሰማ?
ቅዱሳን ይሰሙናል እኛ ስንጸልይ።
እኮ አንተ ና የምትለው፣ እኔ ደግሞ አልልም፣ አልቀበልም።
መጽሐፍ ቅዱስ ነው የሚለው ሻሎም እያሳየው እኮ ነው።
እኮ አሳየኛ ወደ ቅዱሳን በሁሉ ስፍራ ወደሚገኝ
13 ላይ አንድ ቦታ ሆኖ ቅዱስ ዮሐንስ በሰማይ በምድርና በውሃ ውስጥ የነበረውን ምስጋና ሲሰማ ነበረ።
እኮ
እግዚአብሔር
እኮ ወደ
አንዴ አገልጋይ ደምሮ አፋፌ ላይ ከሮጥኩማ እንዴት መልስልሃል? በመጀመሪያ ምልጃ አንደኛው ክርስቲያን ለምሳሌ በአንደኛ ቆሮንቶስ ምዕራፍ 12 ላይ ስትመለከት ደካማው አካል የደከሙ አካሎቻችን እናለብሳቸዋለን እያለ የአንደኛው ውርደት ለሌላኛው ውርደት፣ የአንደኛው መክበር ደግሞ ለሌላኛው መክበር እንደሆነ ይናገራል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እስከ 3 ስናየው ደግሞ እግዚአብሔር ምልጃ ደስ የሚያሰኘው ነገር እንደሆነ ይናገራል። በምልጃ እግዚአብሔር ደስ እንደሚሰኝ ሁሉም
አሁን እኮ ሌላ HD ሌላ ነገር ነው የምትናገረው እኮ፣ ወደ ርዕሱን እያወጣች ነው።
ርዕሱ እየወጣ አይደለም። አንድ ጊዜ ስማኝ እሺ። ደግሞ ለአንተ ነው የወጣብህ እንጂ ሰው ከታች መማር ስላለበት ይሰማል። እሺ። የሚያስደስተው ነገር ከሆነ እና እኛ ደግሞ ምልጃቸው የእነሱ ምልጃ ለምሳሌ የጻድቅ ሰው ጸሎት በስራ እጅግ ኃይልን ታደርጋለች ብሏል። ከዛ ማንን ጠቀሰ መጽሐፍ ቅዱስ? የጠቀሰው ኤልያስን ነው። ኤልያስ እንደኛ ሰው ነበረ አለ። Okay፣ እንደኛ ሰው ነበረ። ከዛስ ነገር ግን ሰማያት እንዲዘጉ ጸለየ አይደለ? ዝናብ እንዳይዘንብ ጸለየ፣ ሰማይ ተዘጋ። ደግሞም ጸለየ፣ ሰማይ ተከፈተ። የእነሱ ጸሎት በጣም powerful ነው ማለት ነው። ስለዚህ አንተ አይደለም ሰማይ በር አትዘጋም በጸሎት። ኤልያስ ግን ሰማይን ዘግቷል። ስለዚህ ኤልያስ ደግሞ አንደኛ ቆሮንቶስ ምዕራፍ 12 ላይ እንዳለው ያ የኛ አካል ነው፣
በር አዘጋም፣ በር አዘጋም ስትል ያስቃል። በር አዘጋም ስትል
የኛ የቤተክርስቲያን አካል ነው እና አካላችንን ጠንካራው አካላችንን ምን አድርገን እንጠይቀዋለን? በኤልያስ በኩል እኛ ጸሎት እንጸልያለን ማለት ነው። ስለዚህ ኤልያስ ጠንካራ አካላችን የእሱ ጸሎት ደግሞ ምን የሚያደርግ ነው?
እኮ አሁን የኔ ጥያቄ ምንድን ነው?
ሰማይን የሚከፍት ሰማይን የሚዘጋ ነው።
ፓፓ Thank you.
ወይ ቆይ ቆይ ልጨርስ። አገልጋይ ደግሞ አንድ ጊዜ ማዳመጥ ነው።
እሺ፣ እሺ።
እሺ፣ እየጠየቅህ ስለሆነ እኔም ጠይቃለሁ ከዛ በኋላ። ስለዚህ የኤልያስ ጸሎት ይህን ያህል powerful ከሆነ ገብተዋል። ኤልያስ ደግሞ የኛ የቤተ ክርስቲያናችን ጠንካራው አካሉ ነው። እሺ፣ ከኛ የተለየ አካላችን አይደለም። ክርስቶስ ራስ ነው። ቅዱሳን ደግሞ የኛ አካላቶች ናቸው። ሲሞቱ አካልነታቸው በስጋ ሲሞቱ አካልነታቸው አይነጠልም። አንድም የመጽሐፍ ቅዱስ ክፍል ስለ ስጋ ሞት በስጋ ሞት ወይም ደግሞ በስጋ አንድ ሰው ስለሞተ አካልነቱ ይቆረጣል የሚል። ስለዚህ የኛ አካል ነው። ሌላው መሬት ላይ ሆኖ የሰማይን የምድርም ከምድርም ውስጥ የነበረውን ጸሎት ይሰማ ከነበረ የእኛን ጸሎት የማይሰማበት ምክንያት የለም። የሚሰማኝ ከሆነ፣ የምጠይቀው ከሆነ፣ መሬት ላይ ያሉትን የኔን ድምፅ የሚሰማኝ ከሆነ፣ የምጠይቀው ከሆነ ደግሞ እሱ የማይጸልይልኝ ምክንያት የለም። ምክንያቱም የኔ አካል ነው ኤልያስ፣ ጠንካራው አካል ነው። ተረዳኝ። ሌላው የሐዋርያት ሥራ ምዕራፍ 16 ላይ እንዲህ ይላል፣ ራእይም ለጳውሎስ በሌሊት ታየው፣ አንድ የመቄዶንያ ሰው ወደ መቄዶንያ ተሻገር እርዳን እያለ ቆሞ ሲለምነው ነበረ። ራእዩን ካየው በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌል እንድሰብክላቸው እግዚአብሔር እንደጠራ መስሏልና። ያ በራእይ ምንድን ነው ያለው? ያየው ቅዱስ ጳውሎስ አንድ ሰው መጥቶ ምን ሲያደርግ ሲጸልይ ተመለከተ። ስለዚህ ምን አደረገ? ለራእይ ፍቺ አገኘ ማለት። ስለዚህ ዮሐንስ ራእይ 5:13 ላይ ያለውም ቅዱሳን ይሰሙናል። የቅዱሳን እኛን ለመስማት በዚህ በምድር ሀሳብ መገደብ የለብንም።
ሁለተኛው ቅዱስ ጴጥሮስ ለምሳሌ የሰው ልብ የማን
አሁን ኧረ እኔም ላውራ እንጂ እንዴ ኤርሚ፣ እኔንም እድል ስጠኛ። ሀይ አንተ ብቻ ነው እኮ እያወራ ያለው።
እሺ፣ አውራ።
እሺ አሁን አንተ እኔ ከጠየቁ ጥያቄ ጋራ የማይገናኝ መልሶችን ነበር ስመልስልኝ የነበረው፣ ገባ? አሁን ስለ ኤልያስ ስታነሳ ኤልያስ እውነት ነው በእምነት ሰማይን ከፍቷል፣ ሰማይን ዘግቷል። እኔ ጥያቄ ግን ወደ ቅዱሳን በሁሉ ስፍራ ያለውን ጸሎት ይሰማሉ ወይ የሚለውን ነገር ለመመለስ ነበረ ኤልያስን ያመጣው። ኤልያስ ግን ወደ እግዚአብሔር ነው የጸለየው። ወደ ኤልያስ የተጸለየ ጸሎት የለም። አንተም አሁን ኤልያስ ጋር የመጸለይ አቅምም ብቃትም የለም። አሁን ለምን አንተ መጸለይና በሁሉ ስፍራ መገኘት የሚችለው እግዚአብሔር ብቻ ስለሆነ ነው። እግዚአብሔር ብቻ ስለሆነ ነው። ገባ? ስለዚህ እኛ ሰዎች ስንባል በሁሉ ስፍራ የመገኘት ባህሪ የለንም። በሁሉ ስፍራ የመገኘት ባህሪ ያለው ለእግዚአብሔር ብቻ ነው። ለዚህ ነው ጸሎት መስማት የማይችሉት። ምን የሆኑት አሁን እናንተ አካል በአካል አንተ ለእኔ ትጸልይልኛለህ፣ እኔ ለአንተ ጸልይልሃለሁ። አካል በአካል እ?
ለምን በስጋ ስለሞተ?
ባህሪው ስላልሆነ፣ በሁሉ ስፍራ መገኘት ባህሪው ስላልሆነ።
እስኪ ባህሪ አይደለም ይላል። እኔ እያሳየው እኮ ነው ደምረው ሂጂ እኮ ራእይ ላይ ራእይ 5:13 ላይ እኮ በምድር ሆኖ የሰማዩንም በውሃ ውስጥም ያለውን ሰማ እያልኩ እኮ ነው። እንዴ ከየት አምጥቶ ሰማ?
እኮ ወደ እሱ አይደለም የተጸለየው።
አውጣ እስኪ መጽሐፍ ቅዱስ አምጣ መጽሐፍ
ገባኝ። ወደ ዮሐንስ እኮ ወደ ዮሐንስ አይደለም የጸለዩት።
ወደ እግዚአብሔር ይችላል አይችልም?
ወደ ዮሐንስ ነው እንደ የጸለዩት?
ለምሳሌ አንተ አባትን ታወራው
እንዴ? እኔ ጸሎት ነው የፈለግኩት።
ትሰማለህ ወይስ አትሰማም?
አዎ እኔ ደግሞ ጸሎት ነው የፈለግኩት። ወደ ዮሐንስ መጸለይ ነው የፈለግኩት። ዮሐንስ ደግሞ አይሰማኝም።
ማዳመጥ ይችላል አይችልም ነው ጥያቄ። መጀመሪያ አገልጋይ ደግሞ አንድ ሰው
አይችልም። የኔ ጸሎት ማስማት አይችልም።
ለምን ሰማ ታዲያ 5:13 ላይ?
አዎ እሱን የሰማው እኔ ወደ እግዚአብሔር ስጸልይ እግዚአብሔር በራእይ ነው ያሰማው። በራእይ እግዚአብሔር ሰጥቶ ነው እንጂ በፍቃዱ አይደለም የሰማው።
በስጋው ይሰማል አላለም።
አያር አሁን ልዩነቱ ይሄ ነው። የእኛ ፍቃድ በሁሉ ስፍራ መገኘት ስለማንችል መስማት አንችልም። እግዚአብሔር ግን ሲገልጥልን መስማት እንችላለን።
አንተማ አትችልም ጀምረው አንተማ ጭራሽ መጮህ
ቆይ ቅዱሳን ችግር it's okay, it's normal፣ ችግር የለውም። ቅዱሳን እግዚአብሔር በራእይ እስካልገለጣቸው ድረስ፣ እስካልገለጠላቸው ድረስ ወደ እግዚአብሔር የሚጸለየውን ጸሎት ሊሰሙ አይችሉም።
ለምንድን ነው የማይገልጥላቸው? ለምንድን ነው የማይገልጥላቸው?
መግለጥ ስለማይጠበቅበት ነዋ። መግለጥ አይጠበቅበት።
እንዴ ተው ተው እንጂ።
ለምን ያደርጋል? ዮሐንስ
ምልጃ ያስደስተኛል። ቆይ አንዴ፣ ምልጃ እግዚአብሔርን የሚያስደስት ነገር አይደለም እንዴ? ደምረው መጽሐፍ ቅዱስ እንደዛ አይልም?
እ? ምን?
ምልጃ እግዚአብሔርን ደስ የሚያሰኝ ነገር ነው አይልም መጽሐፍ ቅዱስ?
እኮ አካል በአካል ሲሆን ነዋ። እኔ እናንተ ስንሆን።
የት አለ አካል በአካል ሲሆን የሚላት
One to one፣ አንዱ ለአንዱ ይጸልይ አይልም?
One to one ምንድን ነው?
እኮ አንዱ ለአንዱ ይጸልይ አይልም?
እኮ ይኸውልህ ጠንካራው አካላችን ነው አልኩህ እኮ። የቤተ ክርስቲያን ጠንካራ አካሎቻችንን እንጠይቃለን እንዲያማልዱ እንዲለምኑልን።
No፣ ጠንካራ አካል የሚል መጽሐፍ ቅዱሳዊ ነገር ላይ የለም። እነዚህ ሰዎች እኛን የመስማት፣ የእኛን ጸሎት የመስማት የትኛውን ቦታ ላይ ፍቃድም ባህሪም የላቸውም።
የለም።
ምን አውጣ? ምን ላውጣ?
ጠንካራ አካል የሚል መጽሐፍ ቅዱስ ላይ ከወንዶችና ከሴቶች ይልቅ ስም የተሰጣቸው ሰዎች የሉም በቤተ ክርስቲያን?
እንደሱማ ወንዶች እኮ ጠንካሮች ናቸው። አሁን የቆሮንቶስ ሰዎች እንግዲህ ሴት
የተሰጣቸው የዘላለም ስም የተሰጣቸው ሰዎች የሉም ወይ በቤተ ክርስቲያን ውስጥ? እኩል ሳይሆን በላይ።
ከምን የተነሳ ነው የተሰጣቸው? ከምን የተነሳ? ከምን የተነሳ? ከምን የተነሳ?
እግዚአብሔርን ደስ የሚያሰኝ ነገር ስላደረጉ።
እኮ እነሱ አሁን በሁሉ ስፍራ ይገኛሉ አላቸው፣ ባህሪ ያላቸው በሁሉ ስፍራ መገኘት።
ጆሮን ታከሙ።
ጥያቄ ይሄ ነው።
በሁሉ ስፍራ ይገኛሉ ሳይሆን
ምንም ጆሮ በሁሉ ስፍራ ይገኛሉ ወይ ነው ጥያቄው። ለመልስ ያልከው አንተ አለቀ። ከመገኘት ካልቻሉ ጸሎት መስማት አይችሉም። Period። ጸሎት መስማት አይችሉም።
እንደዛ የሚል ጥቅስ አምጣ።
እ? እ?
መገኘት የማይችለው ስጋ ነው መንፈስ ነው?
በቃ በመንፈስ መገኘት አይችሉም፣ በስጋ መገኘት አይችሉም።
በመንፈስ መገኘት አይችሉም።
አይችሉም በመንፈስ መገኘት።
ታዲያ በምን ሰማ ሳይገኙ?
በሁሉ ስፍራ
በመንፈስ ሳይኖር በምን ሰማ? ከሰማይ
እግዚአብሔር በስጋው ነበረ፣ እግዚአብሔር በራእይ ገለጠለት።
አንድ ምክንያት ስጠኝ። ዮሐንስ የእኛን ጸሎት ለቅዱሳን የማይገልጥበትን ምክንያት አንድ ምክንያት ስጠኝ። እግዚአብሔር
አልሞተም። ዮሐንስ አልሞተም፣ በስጋው ነው ያለው። አልሞተም። በስጋው ሆኖ እግዚአብሔር በራእይ ገለጠለት።
ኤልያስም አልሞተም። በመሞት ከሆነ አንደኛ ክርስትና የስጋ ስራ አይደለም። አገልጋይ ደምረው ለምሳሌ ቅዱስ ጴጥሮስ፣ ቆይ ቆይ፣ እሺ ጥያቄ ከጠየቅ መልስ ይሰማ። ቅዱስ ጴጥሮስ ሁለት ሰዎች ቤት ሽጠው ሲክዱት በልባቸው ያለውን ያውቃል አይደል? ይሄ ማን ስራ? የእግዚአብሔር ስራ ነው? የሰው ስራ ነው?
ማገልጦለት በአካል ሆኖ አልሞተም እኮ አልሞተማ።
እግዚአብሔር
አሁን እኮ እኛ የምናወራው ስለሞቱት ሰዎች ነው። ይኸውልህ በስጋ ስለተለዩ አዎ፣ መንፈስ ቅዱስ ገልጦላቸው፣ መንፈስ ቅዱስ ገልጦላቸው።
ጥያቄ ቅዱሳን የሚሞቱት በስጋ ነው በመንፈስ ነው?
አዎ፣ ቅዱሳን የሚሞቱት በስጋ ነው።
ስለዚህ እሺ፣ በምድር እያሉ የሚገለጥላቸው በስጋ ነው በመንፈስ ነው?
በምድር እያለ የሚገለጥላቸው መንፈስ ቅዱስ በስጋ ሆነው በመንፈሳቸው ይገለጥላቸዋል።
በስጋ ሆነው በምናቸው? በመንፈስ የመንፈስ አሰራር ነው የስራ አሰራር ነው? መገለጥ
ይሄኛው የመንፈስ አሰራር ነው። አሁን እኔ በስጋ አለው ምሳሌ
መንፈሳቸው ይሞታል። በስጋ ስላሉ ነው የሚል ጥቅስ አሳየኝ ቶሎ በል።
ማለት ይህም በስጋ ስላሉ ጴጥሮስ በምኑ ነው የተገለጠለት? ጴጥሮስ በምኑ ነው የተገለጠ? No, ምንም ለምን ገባ ታዲያ? የመጨረሻ ካልሆነ እኮ በሁሉ ስፍራ ይገኛሉ የሚለውን ነገር ለመመለስ ነበር። አይ ኤርሚ ከዲያቆን ጋር እያወራን ነበር። እኔ ልመለስ አለ። ስለዚህ የሰው ልጅ በሁሉ ስፍራ ይገኛል የሚለውን አምጣ ስልህ ኤልያስን አመጣ። ስለዚህ ከዲያቆን ጋር ልቀጥል። አንተ እንትን ካላልክ ማለት ነው። ከዲያቆን ጋር እኮ ቆንጆ እየተማማርን ነበር።
እየደጋገመ እየደጋገመ እያስረዳ አደከምከው። በሁሉ ስፍራ ይገለጣል።
ምኑ ነው ማለት ነው? በቃ በሰውነት ይኸውልህ የሰው ልጅ በሁሉ ስፍራ መገኘት አይችልም። በመንፈሱ
መገኘት ይችላል። ማን ያለው ነው ጥያቄ።
Thank you። መገኘት ካልቻለ በሁሉ ስፍራ መገኘት ይኸው አዳምጠኝ። በቃ አሁን ገባኝ። መገኘት አልቻለም ካልክ ጸሎትን መስማት አይችልም።
በምድር በምን አወቅ? ዮሐን ራእይ 5:13 ላይ ያለው ታዲያ ምን እየሰማ ነው? ዘፈን እየሰማ ነው?
በራእይ ነው። በራእይ ነው የተነገረው። እግዚአብሔር በራእይ ገለጠለት።
ራእይ ማለት
Vision ነው፣ መገለጥ ነው፣ መገለጥ ነው
እኮ። ለምንድን እሺ፣ ጸሎታችን ለምንድን ነው ለእነሱ የማይገለጠው እያልኩ
በቃ እነሱ ሰው ስለሆኑ ነው የማይገለጥላቸው። ሰው ስለሆኑ።
ለምን ተገለጠ? ዮሐንስ ታዲያ ምን ሆኖ ነው የተገለጠለት?
በራእይ ነው የተገለጠለት ለዮሐንስ። አየህ፣ በራእይ ነው የተገለጠለት።
እኔ በራእይ አይደለም። በራእይ ግን የእውነት ነው የውሸት ነው የተገለጠለት? የሚፈጠር ነገር ነው የማይፈጠር ነገር ነው ሲሰማ የነበረው?
የእውነት ነገር ነው የተገለጠለት። የእውነት ነገር።
ስለዚህ የእኛ ጸሎት ለነሱ ጸሎት ምልጃ እግዚአብሔርን ደስ የሚያሰኝ ነገር ስለሆነ እነሱ የቤተ ክርስቲያን አካል ከሆኑ የእኛ ጸሎት ደግሞ መስማት እግዚአብሔር ለጥቅም መስማት እንዲችሉ ካደረጋቸው የእኛ ጸሎት
ዮሐንስን ግን ጸሎት ስማ ብሎት አልነገረውም። ጸሎት ስማ አላለውም። ወደ ዮሐንስ የተጸለየ ጸሎት የለም። ወደ ዮሐንስ የተጸለየ ጸሎት ወደ ዮሐንስ
ይሰማሉ አይሰሙም? ወንድማችን ይኸውልህ
እኮ ወደ ዮሐንስ የተጸለየ ጸሎት የለም።
ይችላሉ አይችሉም ነው ጥያቄው። ይሄ ነገር ለሰዎች ተሰጥቷል።
ኤርሚ፣ one more time ይሄን ልንገርህና የራዕይ 5:12 ይሄን ሀሳብ ልንገርህና ወደ ዮሐንስ የተጸለየ ጸሎት የለም። ወደ ዮሐንስ ወደ እግዚአብሔር የተጸለየውን ጸሎት እግዚአብሔር ለዮሐንስ በራእይ ገለጠለት። ወደ እግዚአብሔር የተጸለየውን ጸሎት ለዮሐንስ በራእይ ገለጠለት። አየህ፣ ወደ ዮሐንስ ግን ከምድር ሁሉ ወደ ዮሐንስ የተጸለየ ጸሎት የለም።
እሺ ወንድማችን፣ እኔ ወደ ዮሐንስ የተጸለየ ጸሎት አለ አላልኩም። እኔ ያልኩ ለእግዚአብሔር የሚጸለይ ግን አንድ ቦታ ሆኖ ግን በሰማይ ያለውን በምድር ያለውን በውሃ ውስጥም ያለውን መስማት ይችላል እያልኩ አሁን አንተ ሀሳብ ቆይ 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 ቆይ፣
አመሰግናለሁ። በራእይ ይገለጥለታል። ሀሳቤ ልንገርህ።
ወይስ መስማት አይችሉም የሚለውን ሀሳብ ነው የምትቃወመው?
አዎ፣ እኔ ምንድን ነው የምነግርህ፣ የሰው ልጅና ማንኛው ከእግዚአብሔር ውጭ በሁሉ ስፍራ መገኘት የእግዚአብሔር ባህሪ ነው። ለሰው ልጅ በሁሉ ስፍራ መገኘት ባህሪው ስላልሆነ የማንንም ጸሎት መስማት አይችልም።
ስለዚህ ምልጃው ላይ ችግር የለብህም ማለት ነው በአካል ከሆነ።
ምናልባት ኤርሚ ከዛ በፊት ደምረው በራስ በሀሳብ አንተ ከራስ አፍልቀ ቅዱሳን በአጸደ ነፍስ በሁሉ ቦታ መገኘት አይችሉም የሚል አንድ የመጽሐፍ ማስረጃ አንተ ነህ አይችሉም ያልከው፣ አንተ ነህ አይችሉም ያልከው አንተ ነህ ለኤርሚ ማለት ነው። እና ቅዱሳን በአጸደ ነፍስ በሁሉ ቦታ መገኘት እንደማይችሉ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠን።
ቅዱሳን በአጸደ ነፍስ በሁሉ ስፍራ መገኘት አይገኙም የሚል
እንደማይገኙ፣ አዎ አይገኙም ብለህ ነው እና እንደማይገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
ችግር ቆይ እሺ ላውጣልህና
እሺ።
ከዛ በኋላ ይሄ መልስ ከተቀበልክ Okay፣ የአልዓዛር ታሪክን እናምጣለን። Okay፣ አብርሃምና አልዓዛር የቱ ጋር ነበር? ሉቃስ 16 አይደለ? እሺ፣ ሉቃስ 16 ላይ እንደዚህ ይላል። እሺ፣ okay፣ አብርሃም ወይ እሺ፣ እንደዚህ ይላል። ላንብብልህ፣ በደንብ አድርገህ ስማኝ። አብርሃምም ግን ሉቃስ 16 25 ላይ አብርሃምም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛር እንዲሁ ክፉ፣ አሁን ግን እርሱ በዚህ ይድናል፣ አንተም ትሰቃያለህ አለው። ከዚህ ሁሉ ጋር ከዚያ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አለ። ስማ፣ አሁን ቀጥሎ ያለውን ስማ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት፣ ተመልከት፣ በሁሉ ስፍራ እንደማይገኙ የሚናገረው፣ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱም ደግሞ ወደዚያ ስቃይ ስፍራ እንዳይመጡ ይመሰክርላቸዋል አለ። አብርሃም ግን ሙሴና ነቢያት አለላቸው፣ እነርሱን ይስሙ። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትን የማይሰሙ ከሆነ ከሙታንም እንኳን አንድ ሰው ቢነሳ አያምኑም አለ። አየህ፣ አልዓዛር ወደ ምድር እንደማይሄድ ለዚህ ለባለ ሀብቱ ሰውዬ ይነግረው ነበረ። ለምንድን ነው እንደዛ ብሎ የሚነግረው? ሄዶ ለአባቴና ለወንድሞቼ ይንገራቸው ሲል፣ አየህ፣ በሁሉ ስፍራ መገኘት ስለማይችል፣ በአጸደ ገነት ያለ በሁሉ ስፍራ መገኘት ስለማይችል ምስክርነቱ ይሄ ነው።
ይንገራቸው ያለው ማንን ነው? ደሜ?
እ? እ?
ይንገራቸው ያለው ማንን ነው?
ባለጸጋው ሰውዬ፣ ባለጸጋው ሰውዬ።
እኮ ይንገራቸው ሊልክ ያሰበው ማንን ነው? ወደ ቤተሰቡ?
አልዓዛርን።
መልካም። እሺ፣ ሰው አልዓዛር መሄድ ይችላል፣ እሱ ደግሞ መሄድ አይችልም።
አይችልም።
መልካም። አልዓዛር በአጸደ ስጋ ነበር የዚህን ጊዜ?
እንደና በአብርሃም እቅፍ ውስጥ ያሉ ምንድን በአብርሃም እቅፍ ውስጥ አይደል ያለው? በሲኦል ማን እንዳለ ይነግራል መጽሐፍ ቅዱስ።
ጥያቄ ቆይ፣ አልዓዛር በአጸደ ስጋ ነበረ ወይ? ይሄ አሁን እዚህ ጋር ያለው የመጽሐፍ ቅዱስ ሀሳብ በአጸደ ስጋ ነበረ ወይ አልዓዛር?
በአብርሃም እቅፍ ውስጥ ነበር። ሞቷል። በአብርሃም እቅፍ ውስጥ ነበር፣ በሲኦል አልነበረም።
ስለዚህ አሁን እኔ የጠየቅኩት ጥያቄ አልዓዛር በአጸደ ስጋ ነበረ ወይ? ደሜ፣ ልክ እንደኔና እንዳንተ በአጸደ ስጋ ነበረ?
Okay፣ አልሞተም። በአጸደ ስጋ ነበሩ የተባሉት በገነት ያሉ ሰዎች አሉ። አልሞተም።
ደሜ፣ አሁን ምን አለ መሰለህ፣ ቆይ በቃ ምን አለ መሰለህ፣ በመጀመሪያ ለተነሳው ጥያቄ የማይሆን ማለት የማይስማማ የመጽሐፍ ቅዱስ ሀሳብን ያነሳው እንዲሁ ዝም ብለህ።
አልዓዛር አልሞተም።
የኛ የጠየቅን ጥያቄ ምንድን ነበረ? ቅዱሳን፣ ህያው የሆኑ ቅዱሳን፣ okay፣ ህያው የሆኑ ቅዱሳን በአጸደ ነፍስ በሁሉ ቦታ እንደማይገኙ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠን ያልነው።
ይኸው ሰጠው እኮ።
አሁን እዚህ ጋር ቆይ፣ ሁለት በአጸደ ስጋ የሌሉ ሰዎችን አነሳህልን።
ይኸው ሰጠው።
አንዱ በአጸደ ስጋ የሌለው አንደኛውን በአጸደ ስጋ የሌለውን ለቤተሰቦቹ ሄዶ መልእክት እንዲናገር ያቀረበውን ሀሳብ እዚህ ጋር just ጥቅሱን አነብብላል። ሁለቱም በአጸደ ስጋ የሌሉ ናቸው። Okay፣ አንተ አሁን እዚህ ያነበብከው ክፍል ላይ ሁለቱም በአጸደ ስጋ የሌሉ ናቸው።
ሲኦል ውስጥ ናቸው ሁለቱ።
በአጸደ ስጋ ነው አልዓዛር ደሜ?
ታዲያ በምንድን ነው ያለው?
እሺ፣ አልዓዛር በአጸደ ስጋ እንደነበረ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። አሁን እዚሁ
አብርሃም ጻድቅ ስለሆነ አብርሃም ያለበት ቦታ ካለ
አልዓዛር ደሜ።
እኮ አልዓዛር በአብርሃም እቅፍ ውስጥ አለ ዲያቆን። አልዓዛር በአብርሃም እቅፍ ውስጥ ነው ያለው። አልዓዛር
በአብርሃም እቅፍ ውስጥ ነው ወይንስ አይደለም ብዬ ነው የጠየቅኩህ ደሜ። ጥያቄ አሁን ስጠይቅህ
እኮ አብርሃም ባለበት ከተገኘ፣ አብርሃም ባለበት ከተገኘ
አሁን ጥያቄ እኮ ግልጽ ሆኖ እንዳልገባው ሰው ለምን ትሆናለህ ደሜ? ይኸውልህ አሁን ምን አለ ቆይ ችግር የለውም።
ለምን እኔ ምን አጠፋው?
እኔ አሁን የትከሻ ለትከሻ መለካካት እንዳይመስል፣ ጉንጭ አልፋ ክርክርም እንዳይመስል አንድ መሰረት የሆነ ነገር እናንሳ። ቅዱሳን በሁሉ ቦታ መገኘት አይችሉም ለማለት አንተ እንደዛ ብለህ ለመናገር ያንን የሚናገር አንድ የመጽሐፍ ቅዱስ ማስረጃ ሊኖር ይገባል። ለምሳሌ ያክል እኔ ሁለት ሀሳቦችን ልንገርህ። አንተ የተናገርከው ሀሳብ ፍጹም መጽሐፍ ቅዱስ እንዳልሆነ ማለት ነው። አንደኛ ለምሳሌ እኔ እናንተ አሁን ለምሳሌ አንተ ያለው አዳማ ነው አይደል?
አዳማ ነው ያለው፣ እኔ ያለሁት አዲስ አበባ ነው። ሌሎች እዚህ ውስጥ የሚከታተሉ ሰዎች ወላይታ፣ ጉራጌ፣ ትግራይ፣ አማራ ክልል የተለያየ ቦታዎች ላይ ይኖራሉ። ዩናይትድ ስቴትስ ያሉ አሉ፣ ካናዳ ያሉ አሉ፣ ሌላም ቦታ ያሉ ሰዎች አሉ። በዚህ ሰዓት በዚህ ጨለማ ጊዜ ማለት ነው አንተም ባለህበት አካባቢ እኔም ባለሁበት አካባቢ በኃጢአት የወደቁ በፍትወት የወደቁ ሰዎች አሉ ወይስ የሉም?
አሉ።
Okay፣ ኃጢአትን ያሳሰባቸው ማን ነው? ኃጢአትን ያሳሰባቸው ኃጢአትን የሚያሰራቸው ማን ነው?
ምኞታቸው።
እኮ ያን ምኞት አሳስቦ ያሳሳታቸው ማን ነው? የሐሰት አባቱ ማን ነው?
እኮ አዮ ምኞት ይኸውልህ፣ እኔም እንደ መጽሐፍ ቅዱስ ነው የምነግርህ። ምኞት ኃጢአትን ትወልዳለች፣ ኃጢአት ደግሞ ሞትን ታስከትላለች ይላል መጽሐፍ ቅዱስ የሚለውን ነው እንግዲህ የምነግርህ። ወይም ደግሞ ምኞታቸው እንዲመጣ ያደረጋቸው ደግሞ የራሳቸው ፍቃድ።
እነዛን ሰዎች እየፈተናቸው ያለው ማን ነው? ደሜ እነዛን ሰዎች እየፈተናቸው ያለው ማን ነው?
እሺ በቃ እሺ፣ ሰይጣን።
ሰይጣን ዘሙተውን ሰው በዝሙት የሚፈትነው፣ የመስረቅ አመል ያለበትን ሰው በስርቆት የሚፈትነው አይደል?
ሰይጣን።
ሰይጣን ነው። It's obvious. So ሰይጣን በሁሉ ቦታ ተገኝቶ ሰዎችን ያሳስታል። Okay፣ so እያለን ያለ ነው ምንድን ነው? ሰይጣን የሚችለው ቅዱሳን የምንላቸው ግን የማይችሉት ነገር አለ እያልከን ነው ባጭሩ። በትንሹ እንኳን እንደው አሁን ባነሳነው እንኳን ሀሳብ
አይ ዲያቆንዬ ይቅርታ፣ ስለ ሰይጣን ስናወራ ሰይጣን አንድ ነው እንዴ?
ሰይጣን የሚችለው ሊጨርስ
ይቅርታ ዲያቆንዬ ይቅርታ፣ ገባኝ።
ቅዱሳን አንድ ናቸው?
ሰይጣን አንድ ፍሬ ነው፣ አንድ አባ ነው።
ለምሳሌ ቅዱሳን መላእክት አንድ ናቸው?
አ?
ቅዱሳን መላእክት አንድ ናቸው? ለምሳሌ
ብዙ ብዙ ናቸው። እልፍ አላፍ ናቸው። እልፍ አላፍ ናቸው። እልፍ አላፋት ናቸው።
እሺ ሰው እሺ፣ ምን እያልከን ነው?
አዎ፣ ሰይጣን አንድ ብቻ ቢሆን ልክ እንደ እግዚአብሔር በሁሉ ስፍራ ይገኛል ሰይጣን ልንል እንችላለን። ሰይጣን ግን እልፍ ጭፍራ ነው። ጭፍራ ነው።
ቅዱሳን መላእክት እኮ አንድ አይደሉም።
ከነ ጭፍሮቹ ተጣለ ነው
ደሜ። እኮ ቅዱሳን መላእክትም አንድ ሳይሆኑ እኮ ነው እልፍ አላፍት ሆነው ነው አንተ የለም በሁሉም ቦታ መገኘት አይችሉም ያልከው። በተመሳሳይ ሰይጣንም አሁን ለሰይጣን ጊዜ ሲሆን ወደ ቁጥር ወደ calculation ማ አትግባ። ደም አሁን ባጭሩ ምን አለ መሰለህ አንተ ስትል በነበረው principle እያልክ ያለው ምንድን ነው? ሰይጣን የሚችለው ቅዱሳን ግን የምንላቸው የማይችሉት ነገር አለ እያልክ ነው። ቅዱሳን የማይችሉት ሰይጣን ግን
አይደለም። እኔ እንደዛ አይ እኔ እንደዛ እያልኩ አይደለም ዲያቆንዬ፣ እኔ እንደዛ እያልኩ ሳይሆን እኔ እያልኩ ያለሁት ለሰው
አይደለም። አይ እንደዛ እያልክ ነው ደሜ አሁን እኛ ነን እኮ የሰማነው።
ይኸው ልንገርህ፣ ይኸው አንተ መልስልኛ።
እኛ ስንሰማ ቆይ እኛ እንፍረድ።
እሺ።
ይኸውልህ እኛ ስንሰማ እኛ እንፍረድ። እንደዛ እያልከን ነበር። አንድ ሁለተኛ ደግሞ የመጽሐፍ ቅዱስ ማስረጃ እንዴት ነው የሚሰጠው? ለምሳሌ ቅዱሳን በሁሉ ቦታ ይገኛሉ ወይንስ አይገኙም የሚለውን ሀሳብ ለምሳሌ ስናነሳ እዚሁ ሉቃስ ወንጌል እስኪ ምዕራፍ 1 አንድ ጊዜ ታወጣላችሁ ሁላችሁ። ሰው ቁጥር ስንት ላይ እናንብብ መሰላችሁ? Okay፣ 19፣ ቁጥር 19፣ የሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ መልአኩ ለካህኑ ዘካርያስ የተናገረው ቃል አለ። እዚህ ክፍል ላይ ያው ከቁጥር 19 በላይ ያለው ሀሳብ ምንድን ነው? ሁላችሁም ታውቁታላችሁ። ዘካርያስና ኤልሳቤጥ ለዘመናት በቤታቸው የጎደላቸው አንድ ጎደሎ ነበረ። ያም ደግሞ ልጅ ነው እና ዕለት ዕለት እግዚአብሔርን ይማጸኑት ነበረ። እናም እግዚአብሔር የልባቸውን መሻት ተመልክቶ የጠየቁትን የማይነሳ አምላክ ነውና መልአኩን ሰደደለት። ለማን? ለዘካርያስ። በቤተ መቅደስ አገልግሎት ሳለ ብስራተ መልአክ ቅዱስ ገብርኤል ተገልጦ ወንድ ልጅ እንደሚወልድ ስሙንም ዮሐንስ እንደሚለው ነገረው። በእርጅና ወራቱ የሚያገኘው ልጅ ስለሆነ በቤቱ ሐሴት፣ ፍስሐ፣ ደስታ ስለሚሆን ስሙን ዮሐንስ በለው ብሎ ነገረው። በዚህ ቅጽበት ካህኑ ዘካርያስ ቁጥር 18 ላይ እኔ ሽማግሌ ነኝ፣ ባለቤቴ ቅድስት ኤልሳቤጥም የመውለጃ ጊዜ አልፏል እና እንዴት ይሄ ነገር ሊሆን ይችላል ባለ ጊዜ መልአኩ እንደተቆጣ ይናገራል። እና አንድ ሀሳብ ተናገረ ይላል። ቁጥር 19 እንደዚህ ይላል። መልአኩ መልሶ እኔ በእግዚአብሔር ፊት የምቆመው መልአክ ሆኜ ሳለ። እሺ ደሜ፣ የእግዚአብሔር ፊት በሴት አቅጣጫ ነው ያለው?
በምንም የለም። ያው እግዚአብሔር መንፈስ ስለሆነ በሁሉ ስፍራ ስለሚገኝ የእግዚአብሔር ፊት በዚህ ነው በዛ ነው አንልም።
በጣም ጥሩ።
እግዚአብሔር ፊት
So መልአኩ ደግሞ ምን አለ? Okay፣ ምሉ በሆነው አየህ፣ በሁሉ ቦታ ምሉ በሆነው እግዚአብሔር ፊት የምቆም። Okay አየህ። ስለዚህ በዚህ በሰሜን በኩል ነው፣ በደቡብ በኩል ነው፣ በምስራቅ በኩል ነው ብለህ location በማትሰጠው በሁሉ ቦታ በሆነው በእግዚአብሔር ፊት የምቆም መልአክ ነኝ ብሎ መልአኩ ቅዱስ ገብርኤል የተናገረውን ሀሳብ ማንሳት እንችላለን። So ቅዱሳን ለምሳሌ ቅዱሳን
ግን ምን ተብሎለት ነው? ግን ምን ተብሎለት ነው? ተሰዶ ልኮት ነው አለ፣ ልኮት ነው ወደ ማርያም ተልኮ ነው። ወደ ማን? ወደ ዘካርያስ ተልኮ ነው አይደለ? ሲላክ እንግዲህ ተላከ ከተባለ person ነው የሚመጣው ማለት ነው። Person ነው የሚመጣው አለ፣ person ነው የሚመጣው። So person ሲመጣ ያ person ዘካርያስ ጋር የሚያወራው person ማርያም ጋር ነበረ።
በጣም ጥሩ ጥያቄ ነው ደሜ። እንደዚህ አይነት ፍልስፍና በመጽሐፍ ቅዱስ ላይ ተቀባይነት የለውም። ለምን መሰለ?
ኧረ እኔ አልተፈላሰፍኩም።
No፣ አሁን ይሄ ፍልስፍና ይባላል ደሜ። ለምን መሰለህ?
ኧረ ዲያቆን አታሸማቀኝ አባት ያለበት።
ኧረ እኔ ላሸማቂ አይደለም፣ ጌታን እውነቴን ነው፣ ላሸማቂ አይደለም። ፍልስፍና ነው የሚባለው። ለምን መሰለ ደሜ፣ please አዳምጠኝ። መልአኩ ቀድሞውኑ ተልእኮ እንደመጣ እየተናገረ ነው እዚህ ክፍል ላይ። ወደ ማን specific ተደርጎ ተልእኮ እንደመጣ ክፍሉ ይናገራል። ወደ ማን? ወደ ዘካርያስ። ተልእኮ ከመጣ በኋላ ግን ትክክለኛ location ኑን ይናገራል። አየህ፣ መልአኩ እኮ መጥቷል። ስለተላከ፣ ለዘካርያስ ተብሎ ስለተላከ የእግዚአብሔር ቃል ሊፈጸም ግድ ነውና መላእክት የላኪያቸውን ቃል ይናገራሉና specific ወደ ተላከበት ቦታ መጥቷል። እዛ ቦታ ላይ ግን ቆሞ ትክክለኛ location ኑን ተናግሯል። ማን? መልአኩ። በማን ፊት የምቆም ብሎ? በእግዚአብሔር ፊት የምቆም። ይሄ በሁሉ ቦታ ምሉ ነው ማለት ነው። በሁሉ ቦታ ምሉ ነው። Okay፣ እነዚህ ቅዱሳን የምንላቸው ሕያዋን ናቸው። በሁሉ ቦታ ምሉ ናቸው። ሌላ ሁለት ሀሳብ እዚህ ላይ ላንሳለን። ትንቢተ ዘካርያስ ምዕራፍ 1:12 ላይ ደግሞ እናንሳ። ከዛ ማቴዎስን እናነሳለን። ትንቢተ ዘካርያስ፣ ዛሬ ደከም ብሎኛል ሰው ሳስተናግድ ምናምን የተወዳጆች፣ ምዕራፍ 1:12 ላይ የእግዚአብሔር መልአክም መልሶ ይላል። ተወዳጆች በደንብ ይሄን ሀሳብ በደንብ አዳምጡት። የእግዚአብሔር መልአክም መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህን 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳ ከተሞችን የማትምራቸው እስከ መቼ ነው አለ ይላል። ይሄ መልአክ የኢየሩሳሌምና የይሁዳ ከተማ ነዋሪ ሆኖ ነው ወይ? አይደለም። Okay፣ ኢየሩሳሌም ከተማ ውስጥ የቀበሌ መታወቂያ አውጥቶ ምናምን ልክ እንደኔና እንዳንተ በአንዲት ከተማ ውስጥ ተወስኖ እንደሚኖሩ ሰዎች ኖሮ ነው ወይ? አይደለም። ይሄ በሁሉ ቦታ ምሉ በሆነው እግዚአብሔር ፊት የሚቆሙ ቅዱሳን ስለሆኑ፣ አየህ፣ እግዚአብሔር ቁጣን ያወረደባቸውን ከተሞች ለይቶ ስለነዛ ከተሞች ልመናን አቀረበ። እነዚህን ከተሞች የማትምራቸው እስከ መቼ ነው አለ። እናም አምላካችን እግዚአብሔር የዚህን ቅዱስ መልአክ ጸሎትና ልመና ሰምቶ ቁጥር 16 ላይ ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምህረት ተመልሻለሁ። By the way የጻድቅ ሰው ጸሎት ኃይልን ያደርጋል የምንለው ለዛ ነው። Okay፣ የቅዱሳኑ ጸሎት ኃይልን ያደርጋል የምንለው ለዛ ነው። እና በዛው ቅጽበት ቁጥር 16 ላይ እግዚአብሔር አምላክ ያቺን ከተማ እንደማራት ይናገራል። ሌላ የማቴዎስ ወንጌልን እናንሳ። የመጨረሻ በጣም እሱ ደግሞ ትንሽ እንደውም ነገሮችን ግልጽ ያደርግልናል ብዬ አስባለሁ። የማቴዎስ ወንጌል ምዕራፍ
እኮ ግን የሉቃስ 16ን ግን አልመለስክልኝም። ሉቃስ 16።
ኧረ ደሜ please፣ አውቀህ ነው እንዲህ የምትመላልሰው ደሜ፣ እግዚአብሔርን አንተ ኧረ እንደው በጌታ በኢየሱስ ስም እኔ ደክሞኛል።
ማቴዎስ ቀጥል።
በቃ እኔ
ይሜ brother, brother, brother።
አይደለም፣ ችግር የለውም። ይሄን ሀሳብ ላንሳውና እኔ ይብቃኝ። የማቴዎስ ወንጌል ምዕራፍ 10 ቅዱሳን በሁሉ ቦታ መገኘት ይችላል ወይስ አይችሉም?
ለምን እንደዚህ ይብቃኝማ አይባልማ። እሺ።
አይ እኔ በቃኛ፣ እኔ አይደለሁም ማሽን ራሱ በቃኝ ይላል እኮ። ባትሪ low ካለ ስልክ ባትሪ low አለ ነው እንዴ? እኔ ከደከመኝ
ይመችሽ አባቴ፣ ይሜ ይሜ።
የማቴዎስ ወንጌል ምዕራፍ 10 ላይ እንደዚህ ይላል። ከእነዚህ እስቺን ሀሳብ please አዳምጡ እንደው በጌታ፣ ከእነዚህ ከታናናሾቹ አንዱን ስንኳ እንዳትንቁ ተጠንቀቁ አለ። ማን? ጌታችን ኢየሱስ። ጌታችን ኢየሱስ ከነዚህ ከታናናሾቹ አንዱን ስንኳ እንዳትንቁ ተጠንቀቁ አለ። ከዛስ ምክንያቱም ለምንድን ነው እንዳትንቋቸው ያለ? ምክንያቱም መላእክቶቻቸው ምኖቻቸው
መላእክቶቻቸው፣ መልአክ አላለም።
አዎ።
መላእክቶቻቸው ብዛት አላቸው።
የኔ አባት
ብዛት አላቸው። አዎ፣ ብዛት አላቸው። መላእክቶቻቸው ብዛት አላቸው። Thank you።
ከከፈትክ ጊዜ ጀምሮ ቁጥር ላይ ያለ አቋም በጣም ደባሪ የሆነ ነው።
እሺ የኔ አባት።
Please እባክህ አዳምጠኝ please።
የኔ አባት ይላል ፈለገ አትናቴዎስ ተጽዕኖ ፈጣሪ ይላል። ተጽዕኖ ፈጣሪ። ቀጥል እሺ።
እሺ፣ so ጌታችን ኢየሱስ ከነዚህ Okay፣ ከነዚህ ከታናናሾቹ አንዱን ስንኳ እንዳትንቁ ተጠንቀቁ። ምክንያቱም መላእክቶቻቸው፣ ምኖቻቸውን አስምሩበት፣ መላእክቶቻቸው ዘወትር፣ መቼ መቼ፣ ሰኞ፣ ሮብ፣ ዓርብ ምናምን አይደለም፣ ዘወትር 365 ቀን በዓመት ማለት ነው።
ዘወትር።
ዘወትር በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁ አለ። ቅድም እንዳልነው የእግዚአብሔር ፊት በሴት ነው ስንል በሁሉ ቦታ ምሉ ነው። እነዚህ ሁሉ መላእክቶቻቸው የተባሉት መላእክት በአጠቃላይ በሁሉ ቦታ ምሉ ናቸው ማለት ምሉ ከሆነው ከአምላካችን ከእግዚአብሔር ፊት የሚቆሙ ስለሆኑ አንድ plus ደግሞ ለምሳሌ እንበልና ከነዚህ ከታናናሾቹ አንዱን ስንኳ እንዳትንቁ ብሎ ጌታችን ኢየሱስ አዟል፣ ተናግሯል። እናም እነዛን ሰዎች የሚንቅ ሰው ቢኖር ወይ ትዕቢተኛ የሆነ ትምክህተኛ የሆነ ሰው ቢኖርና ቢንቃቸው okay የሆነ የሚያጣው በረከት አለ ማለት ነው። ለምን? መላእክቶቻቸው በሰማያት የአባቴን ፊት ያያሉ እላችኋለሁ ብሏልና ጌታችን ኢየሱስ። So እነዚህ መላእክቶቻቸው ምድር ላይ ነዋሪ ሆነው ነው ወይ የነዛን ሰዎች መገፋት የነዛን ሰዎች መናቅ የሚያዩት የሚመለከቱት? አይደለም። በማን ፊት የሚቆሙ ስለሆኑ? በአምላካችን በእግዚአብሔር አብ ፊት የሚቆሙ ስለሆኑ። Okay፣ የሚቆሙት በእግዚአብሔር አብ ፊት ሆነው ነው። Okay፣ ነገርንም የሚመለከቱት ጭምር ማለት ነው እንጂ ልክ እንዳንተ ደሜ ፓስፖርት አውጥተህ ደቡብ ሱዳን ሄደ ኤርትራ እንደምትሄደው ወይ ደግሞ ከኤርትራ ካናዳ እንደምትሄደው አይነት ጉዞ እና trip የላቸውም ማለት ነው። ባጭሩ በቃ መላእክት በእግዚአብሔር መቆማቸው ብቻ በቂ ነው።
Thank you.
ስለዚህ በእነዚህ ሶስት የመጽሐፍ ቅዱስ፣ ያው please እባክህን፣ በእነዚህ ሶስት የመጽሐፍ ቅዱስ ማስረጃዎች ቅዱሳን በሁሉ ቦታ ምሉ እንደሆኑ ማወቅ እንችላለን።
Thank you. ጌታ ይባርክህ።
ልክ እኔ እንደሰጠው አይነት የመጽሐፍ ቅዱስ ማስረጃ አንድ ስጠን።
በቃ እሺ።
ቅዱሳን በሁሉ ቦታ
አሁን የሰጠኝ የሰጠኝ እሺ፣ አሁን የሰጠኝ ማስረጃ
ኧረ ተው ደሜ ተው፣ አዳምጠኝ ግድ የለም።
አልጨረስክም እንዴ? እኔ እኮ ጨረስክ መስሎኛል። ቀጥል። እሺ፣ ይኸው ጨርስ። የእኔ አባት ተንከባከቡ እኮ አባቴ። ምን ላዘጋጅልህ? ማር፣ ቸኮሌት ምን ላዘጋጅልህ? ተንከባከብኩ እኮ ምን ላድርግ? ጌታ ተንከባከብኩ አባቴ፣ የኔ ጓደኛ።
ስትመጣ ትጋብዘኛለህ፣ ችግር የለውም።
አይ
So አሁን እኛም የምንፈልገው ልክ እንደዚህ አይነት የመጽሐፍ ቅዱስ ጥቅስ እንድሰጠን ነው አይደለ ኤርሚ? መሆንም ያለበት ደሜ አይ ቅዱሳን
Thank you. እኮ የሰጠኝ የመጽሐፍ ቅዱስ ክፍል ግን አይሰራም። ቆይ አንዴ፣ የሰጠኝ የመጽሐፍ ቅዱስ ክፍል መላእክቶች በሁሉ ስፍራ፣ አንዱ መላእክት በሁሉ ስፍራ እንደሚገኝ የሚናገር አይደለም። የማቴዎስን ወንጌል ያመጣው መላእክቶቻቸው ስትል፣ ቆይ እኔ አሁን ዝም ብዬ አልነበር? ቆይ አባቴ አባቴ ኧረ ለመማማር አይደለ?
አይደለም አይደለም። እኮ ዝም ያልከው የራሴን ሀሳብ የተናገርኩ ነው።
ችግር የለውም። በቃ ችግር የለውም። በቃ ለመማማር ካልክ ታዲያ እኔ ለመማማር ነው።
እኔ የነበረው
በነገራችን ላይ ይኸው አመጣለሁ እያንዳንዱ
እኔ ስትሰማ የነበረው የራሴን ሀሳብ እየተናገርኩ ነው። አሁን ደግሞ አንተ እያደረግክ ያለው እኔ በማስረጃ መጽሐፍ ቅዱስን ገልጬ ያሳየውክን ክፍል just እየካድከኝ ነው። አይ አንተ እንደዚህ ያልከው ነው እያልክ ነው። ነገሮችን በማስረጃ እናወራለን።
እኔ እሺ ልመልስልህና
በእግዚአብሔር ፊት የምቆም መልአክ ነኝ ማለት ምን ማለት ነው?
Thank you.
ንገረኝ አንድ ጊዜ።
ልመልስልህ።
እኔ በእግዚአብሔር ፊት የምቆም መልአክ ነኝ ምን ማለት ነው?
አንደኛ በእግዚአብሔር ሕልውና የሚገኝ ነው። የእግዚአብሔር ፊት የእግዚአብሔር ሕልውና ነው።
ምን ማለት ነው? በእግዚአብሔር ሕልውና ማለት
እግዚአብሔር በሁሉ ስፍራ አለ ያለው። እግዚአብሔር ስፍራ አለው።
እሺ። ስለዚህ እኔ በእግዚአብሔር ፊት የምቆም መልአክ ነኝ ማለት ምን ማለት ነው?
በህልውናው የሚቆም ማለት ነው። በእግዚአብሔር ህልውና የሚቆም ነው መልአኩ።
ኧረ እባክህን እባክህን እንደሚታው በመድኃኒዓለም ህልውና ምን ማለት ነው?
እና ምን ልብዬ Presence Presence ማለት Presence ማለት መገኘት።
ቆይ ህልውና ትርጉሙን አውቀህ ሆኖ የምታስገባው ህልውና ምን ማለት ነው? በአማርኛ ንገረኝ። እኔ ብዙ ጎበዝ አይደለሁም እንግሊዝኛ። በአማርኛ ንገረኝ።
እሺ መገኘት መገኘት መገኘት።
ህልውና ምን ማለት ነው? ህልውና ማለት መገኘት ነው። በጌታ በኢየሱስ እንደሚ
በሁሉም ስፍራ መገኘት። እሺ ምን ንገረኝ።
ህልውና መገኘት አይደለም።
እሺ ምንድን እሺ
ህልውና መገኘት አይደለም። እሺ ደሚ እኔ በእግዚአብሔር ፊት የምቆም መልአክ ነኝ ሲል መልአኩ ምን እያለ ነው? እኔ በእግዚአብሔር ፊት የምቆም መልአክ ነኝ ሲል okay express እያደረገ ያለው ነገር አለ። ምን እያለ ነው?
እኮ አሁን እኮ እኔ ላውራ፣ እኔ እኮ ካላወራው አንተ ብቻ የምታወራ ከሆነ የኔን ሀሳብ አትረዳኝም። ስህተትም ካለብኝ እኮ ታርመኛል፣ ችግር የለውም። አሁን ይሄ ገብርኤል በእግዚአብሔር ፊት የምቆም ብሎ ዘካርያስ እንግዲህ 1:9 ላይ በእግዚአብሔር ፊት የምቆም አለው። በእግዚአብሔር ፊት የምቆም ስል እግዚአብሔር ፊት ኖሮት አይደለም እንደ ሰው ልጅ አለ፣ ህልውናው ነው። በመገኘቱ የሚገኝ ስለሆነ ነው። በመገኘቱ በክብሩ የሚገኝ ስለሆነ ነው ይሄን የተናገረው። Okay አሁን አንተ የገብርኤልን አንደኛ ነገር ገብርኤል እግዚአብሔር ልኮት ነው የመጣው፣ ተልኮ ነው የመጣው። አንድ ሁለት
ደግሞ ወደ ሌላ ሀሳብ አትሂድ please። እኔ በእግዚአብሔር ፊት የምቆም መልአክ ነኝ ማለት ምን ማለት ነው? ደሜ በጣም አጭር ጥያቄ ነው። አጭሩ መልሰው just
ችግር የለውም። ይኸውልህ አሁን በእግዚአብሔር ፊት መቆም ማለት አሁን ከተቀበልከኝ እኮ ትቀበለኛለህ። በእግዚአብሔር ሕልውና ወይም ደግሞ በእግዚአብሔር presence ውስጥ መገኘት ነው። በእግዚአብሔር ፊት ማለት በእግዚአብሔር presence፣ አሁን presence የሚለው
ሊሆን ይችላል። ቆይ እንለፈው፣ ተው ችግር የለውም። Okay፣ የእግዚአብሔር ፊት በየት በኩል ነው ያለው?
አይታወቅም፣ አይታወቅም።
አይታወቅም። እንዴት ይታወቃል? እንጂ
ምን ይታወቃል? አንተ በእግዚአብሔር ፊት አትቆምም? አንተ ስታገለግል በእግዚአብሔር ፊት ቆምኩ አትልም? አንተ
አዳምጠኝ please፣ ደሜ ደሜ አዳምጠኝ። በሁሉ ቦታ ምሉ ነው። በሁሉ ቦታ ምሉ ነው። እግዚአብሔርም የት እንዳለ ይታወቃል እንጂ በሁሉ ቦታ ምሉ ነው። ማቴዎስ 5 ላይ በሰማይ አትማል የዙፋኑ መቀመጫ ነውና በምድርም አትማል የእግሩ መረገጫ ነውና እያለ እኮ ሲገልጽ express ሲያደርግ እግዚአብሔር አምላክ በሰማይም በምድርም፣ በሰማይ ብቻ ያለ እንዳይመስለን ማለት ነው። በሰማይም በምድርም በሁሉ ቦታ ምሉ እንደሆነ የሚናገር ሀሳብን ያዘለ ነው። ሰው አይታወቅም አይባልም። በሁሉ ቦታ ነው እግዚአብሔር።
አንድ የመጽሐፍ ቅዱስ ክፍል አለ። እግዚአብሔርን በዚህ ስፍራ የለም፣ በሰማይ ፈለግኩት አጣሁት፣ በምድር ፈለግኩት አጣሁት። ሉቃስ 16፣ ሉቃስ 16 መልስ አልመለስክልኝም። ቆይ ሉቃስ 16ን አልመለስክልኝም። የሰው ልጅ ደግሞ በህልውና መገኘትን አልመለስክልኝም። ገባ? የአንተ ድምፅ አይሰማም። የአንተ ያስተጋባል ድምፅ። HD ያስተጋባል ድምፅ። ድምፅ ጥራት የለውም።
ኤርሚ የሆነ የታፈነ ነገር ነው የሚመስለው።
አዎ፣ ድምፅ ጥራት የለውም። ይኸውልህ ዲያቆን፣ እኔ አሁን ቅድም ሉቃስ 16ን ሳመጣልህ፣ 16ና 27ን ሳመጣልህ አልዓዛር ወደዚህ መላክ ስለማይችል ነው እንግዲህ ሙሴና ነቢያቶች አሉላቸው ያለ በምድር። ከሰማይ ሙሉ ቢሆን ኖሮ፣ የሰው ልጅ በሁሉ ስፍራ የሚገኝ ቢሆን ኖሮ፣ በአጸደ ገነት በሁሉ ስፍራ የሚመጡ ከሆነ ይሄ ሰው መምጣት ይችል ነበር፣ መምጣት ይችል ነበር። አሁንም በአዲስ ኪዳን ጳውሎስ መምጣት አይችልም። ጳውሎስ መምጣት አይችልም። መምጣት ቢችል ኖሮ አሁን ይመጣ ነበር። ጳውሎስ በአሁን ሰዓት መምጣት ይችል ነበር ጳውሎስ። ሁለተኛ ነገር ደግሞ አንተ የነገርከኝ ምንድን ነው? መላእክትን የነገርከኝ ስለ መላእክት፣ ስለ ሰው ልጅ እንደውም አልነገርከኝም።
የሆነ ፍን ብሏል።
ድምፅ ታፍኗል ወይ ምንድን ነው? እኔ በቃ
ማይኩ ጋር አውራ ኤርሚ።
እሺ አሁን ሲሰማ እንደዚህ ሳደርገው እንደዚህ ሳደርገው
አዎ፣ አሁን መጥቶ ነበር። አሁን
አሁን መጥቶ ነበር። Okay፣ በቃ ማይኳ ያ ነገር እሺ ደሜ መጽሐፍ ቅዱስ ይዘና፣ መጽሐፍ ቅዱስ ይዘና።
ይኸው አለ አለ አጠገቤ።
አውጣ፣ የአሁኑን ቃል አውጣውና ሉቃስ 16 ላይ ያለውን ቃል አውጣ።
እሺ አወጣው።
አውጣው።
አዎ።
16።
እያረገ ነው ኤርሚ፣ እንትን ይላል።
ይቅርታ አንድ ልጥረገው በደንብ።
ራቀ ጭራሽ።
ጭራሽ ጠፋ።
እሺ ደሜ እስከዛ አውጣውና ከሙሴና ከአብርሃም ማን ነው በእድሜ የሚበልጠው የሚቀድመው? ምጠይቀን ብቻ መለስልኝ። እሺ።
አብርሃም።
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 እዚህ የመጽሐፍ ቅዱስ ክፍል ላይ ማንና ማን አሏቸው አለ ብሎ ነገረው ለነዌ።
ሙሴና ነቢያት፣ ሙሴና ነቢያት።
በምን አወቀ አብርሃም ምድር ላይ ያለውን ነገር?
እ? እ?
አብርሃም እነ ሙሴና ነቢያቶች እንዳሉ በምን አወቀ ምድር ላይ?
እግዚአብሔር ገልጦለት።
እግዚአብሔር ከገለጠላቸው ያውቃሉ ማለት ነው።
እ? አዋ።
ያውቃሉ ማለት ነው። ቅዱሳን ከሰማይ ሆኖ ምድር ላይ የሚፈጠረው ነገር ያውቃሉ ማለት ነው።
በራሳቸው አያውቁም። እግዚአብሔር ከገለጠላቸው ያውቃሉ።
ነገር ያውቃሉ ማለት ነው ምድር ላይ።
እግዚአብሔር ከገለጠላቸው ያውቃሉ። እግዚአብሔር ከገለጠላቸው ያውቃሉ። እግዚአብሔር ካልገለጠላቸው ግን አያውቁም።
እግዚአብሔር የሆነ ወይ ሐሙስ ሐሙስ ነው ወይ ዓርብ ዓርብ ነው የሚገልጥላቸው የሚል አሳየ።
አላልኩም።
አላልኩ። እኔ እንደዛ ሳይሆን እግዚአብሔር ከገለጠላ ላይ ቀደምን ይኸውልህ፣ እግዚአብሔር ከገለጠላቸው ስልክ በምድር ላይ ማንኛው አሁን ለምሳሌ ግን ቅድም እንዳልኩ ዮሐንስ ራእይ ምዕራፍ 5 ላይ እግዚአብሔር ስለገለጠለት በራእይ ስላሳየው ነው አለም የቅዱሳን ጸሎት በባህር ውስጥም በምንም ያለ ምስጋና ሲያቀርቡ ሰማ ያለው እግዚአብሔር ስላሳየው ነው፣ በራእይ ስላሳየው ነው።
ስለዚህ የተገለጠ ነው
ልክ እንደዛው አብርሃምም በራሱ የሚያውቅበት አቅም የለውም፣ ሰው ስለሆነ በራሱ አያውቅም።
በራሱ ማንም በኢየሱስ ስም በራሱ ማንም ሰው ሊኖር ሊተነፍስ አይቻሉም።
በምን አወቀ? እሺ በምን አወቀ?
በእግዚአብሔር ኃይል ነው የሚያውቁት።
ሙሴን
በእግዚአብሔር ኃይል ነው የሚያውቁት ቅዱሳን።
በቃ አለቀ። የኔ መልስ
አሁን ጥያቄ እኮ ያውቃሉ አያውቁም ነው እንጂ በራሳቸው ኃይል ከእግዚአብሔር ውጭ ብለናል እንዴ? ቤተክርስቲያን እንደዛ
ስለ በቃ አሁንም እኮ መልስ የተመለሰልኛል። እንደዛ ከሆነ እኮ መልስ ተመልሶልኛል። በቃ በሁሉ ስፍራ አይገኙም።
አንዱ ታዲያ
በቃ በሁሉ ስፍራ አይገኙም። መልስ ተመልሶልኛል።
ሌላ ጥቅስ ልስጥህ። ሌላ ቆይ አትደምድም። እንደዛ ከሆነ ብለማ አትደምድም። ያለውን ነገር ምን ስለዚህ ሰማይ ሆኖ ምድር ያለውን ነገር ለእግዚአብሔር ብቻ ስለሰጠው ነው። እሱም ባህሪ ቅድም ሰማይ ሆኖ የሆነ ቦታ ተወስኖ ልክ አንተ እንደምታደርገው የሆነች ቦታ ቁጭ ብሎ የሚያውቀው አንተ የምታየው ብቻ ነው የምታውቀው፣ ወይም እዚህ ፊት ለፊት የምታየው። ለምሳሌ አንተ እኔን እየሰማኸኝ ነው፣ ሌላ ቦታ ሆነህ ፈለገን እየሰማኸው ነው አይደለ? በሁሉ ቦታ ስለምትገኝ ነው እንዴ አንተ?
ስላዳመጥኩት ነው።
Access ኡ ስላለህ ነው አይደል?
አሁን ስላዳመጥኩት ነው።
አዎ፣ የምታዳምጠኝ በምንድን ነው? በሁሉ ቦታ ተገኝተህ ነው? በሁሉ ስፍራ?
አይደለም። አሁን በአካል በዚህ መገናኛ ስላዳመጥኩት ነው። ስላዳመጥኩት።
Thank you። ስለዚህ ይህንን ነገር ደግሞ ቅዱሳን ሰማይ ሆነው ምድር ያለውን ነገር እንዲያውቁ መጽሐፍ ቅዱስ ላይ ተጠቅሷል አልተጠቀሰም?
እግዚአብሔር ካልሰጣቸው በራሳቸው የሚያውቁበት ምንም ምክንያት የለም።
እግዚአብሔር ካልሰጣቸው አላልኩም። ኧረ በመድኃኔዓለም።
እኮ ታዲያ አሁን እኮ የኔ ጥያቄ ምንድን ነው? እግዚአብሔር ቆይ ኤርሚዬ፣ one more time ጥያቄ በደንብ አድርጌ ግልጽ አድርጌ ልንገርና ከዛ በኋላ እንተማመናለን።
ሲጀመር በሕይወት
እኔ የጠየቁት ነገር ምንድን ነው?
አዳር ሙሉ አንግባባም። ይሄንን ብቻ ቅድም የእግዚአብሔር ባህሪ ነው ስላልከኝ ነው።
አንተም ጠይቀኝ ጠይቀኝ፣ እሺ ጠይቀኝ።
አንድ ቦታ ሆኖ፣ ቆይ ስማኝ፣ አንድ ቦታ ሆኖ የሌላን ሰው ጸሎት መስማት፣ የሌላን ሰው ህይወት ማወቅ specific አድርገህ ለእግዚአብሔር ስለሰጠው ነው። በሁሉም በፕላኔት ሁሉ በዓለም ሁሉ ይገኛሉ የሚል ሀሳብ የለም። አንድ ቦታ ሆኖ ግን ሁሉን ይሰማሉ እያልኩ ነው። ለምሳሌ ስትለኝ ዮሐንስ ለምሳሌ በራእይ 5:13 ላይ በሰማይ በምድርና በውሃ ውስጥ ያለውን ጸሎት ሲሰማ ነበር። At the same time የሉቃስ ወንጌል ምዕራፍ 16 ላይ ደግሞ አብርሃም የነ ሙሴን life ሰማይ ሆኖ ያውቅ ነበረ እያልኩ ነው። ታምናለህ? እሱን?
እኮ በእግዚአብሔር ኃይል ነው ሁሉ ነገር በራሳቸው
ታምናለህ ወይ? በሰይጣን ነው አላልኩም። ቆይ ቆይ፣ አትደርብ አትደርብ።
እሺ።
ታምናለህ? እሱን?
ምኑ ነው ማመን? ምን?
በሰማይ ሆኖ በምድር የሚካሄደውን ነገር ከአጸደ ገነት ቁጭ ብለው ያያሉ ቅዱሳን።
ያሉ ቅዱሳን?
አዎ።
በራሳቸው አያዩ፣ በራሳቸው አያዩ።
በራስ ማለት በዚህኛው ነው።
Okay፣ ማለት በራስ ማለት ላስረዳ አለም በራሳቸው እውቀት ይኸውልህ አይደል፣ ይኸውልህ አሁንም እየነገርኩህ ነው። ቅድምም መልሰሃል። አብርሃም ያየው በእግዚአብሔር ኃይል ነው እንጂ በራሱ አላየም ብለኸኛል። ስለዚህ አንተ መልስ ነው የምመልስልህ።
አገልጋይ ደምረው፣ በራሱ ሊተነፍስ እንኳን አይቻለውም። የሰው ልጅ አይደለም መንፈሳዊ ዓለም ሊረዳ
የእኔ ጥያቄ ምንድን ነው? በራሳቸው የሰው ልጅ በራሳቸው በሁሉ ስፍራ ይገኛሉ። በቃ ይህ መልስ፣ አጭር መልስ። በራሳቸው በሁሉ ስፍራ ይገኛሉ።
በራሳቸው ይኸውልህ አገልጋይ ደግሞ በራሳቸው ከእግዚአብሔር ፍቃድ ውጪ በራሳቸው አይተነፍሱም። መተንፈስ መኖር አይችሉም።
በቃ ጨርሰናል። በቃ አለቀ። ስለዚህ ለዚህ ነው ስግደትን የማይቀበሉት። ለዚህ ነው ስግደትን የማይቀበሉት። ስግደትን የማይቀበሉት በሁሉ ስፍራ መገኘት ስለማይችሉ ነው።
ጥቅስ።
ይኸው አሁን መለስክ እኮ አንተ መለስክ። አንተ በምን አወቅ? በሁሉ ስፍራ አይገኙም አልክ። አይገኙም አልክ እኮ። በሁሉ ስፍራ አይገኙም አልክ። በሁሉ ስፍራ አይገኙም አልክ እኮ አንተ።
ይህ አይደምረው እግዚአብሔር በጣም እንደዚህ አምጣ ጥቅስ።
አይደምረው ይላል። ኧረ፣ ምን ሆኖ ጥቅስ ሁሉን ነገር
ከሰማይ ሆነው ያዩናል ከሰማይ ሆነው ያዩናል አያዩንም?
አያዩንም።
ከሰማይ ሆነው ያዩናል አያዩንም?
በራሳቸው አያዩንም።
አረ በመድኃኔ አረ ደምዬ እግዚአብሔርን shame ነው። በጣም በጣም ይታዘባል ሰው።
ምን shame ነው? ራሴ መለስኮን እኮ ነው የምመልስልህ። አለቀ በቃ። እኔ እሺ ጆሲ፣ ቆይ አንዴ ጆሲ፣ የእኔ ጥያቄ ገብቷል? ጆሲ ጥያቄ ገብቷል? እኔ እስቲ ከገባ መልስልኝ፣ ወይ ደግሞ ለእሱ ንገረው እስኪ ከገባ፣ አንተም ዝም እንዳትል ማለት ነው።
ራሱ በጣም ነው እንትን የሚለው።
ቆይ እስኪ የጆሲ ጥያቄ ከገባ እስኪ ንገረኝ። ጥያቄ ከገባ የኔ ጥያቄ።
አንድ ጥያቄ እንጂ ቀለል ባለ ላስረዳው ነው። ቀጥልሽ። ያንተን ጥያቄ
ሉቃስ 15 ሉቃስ 15:7 ደምረው።
ቆይ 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 ቆይ፣ ጀለስካ ጀለስካ አንዴ፣ ጀለስካ አንዴ ጆስዬ፣ እኔ ምንድን ነው ያልኩትኝ? የሰው ልጅ በራሱ ልክ እንደ እግዚአብሔር፣ አሁን የእግዚአብሔር ባህሪ በሁሉ ስፍራ መገኘት የእግዚአብሔር ባህሪ ብቻ ነው። በሁሉ ስፍራ መገኘት ለሰው ልጅ በሁሉ ስፍራ መገኘት አይችልም፣ ባህሪው አይደለም። ነገር ግን እግዚአብሔር ሲገልጥለት በራእይም በምንም ሊመለከት ይችላል። እግዚአብሔር ካልገለጠለት ሊያይ አይችልም። በሁሉ ስፍራ መገኘት አይችልም። ጥያቄ ምንድን ነው? በሁሉ ስፍራ ስለማይገኙ፣ የሰው ልጆች በሁሉ ስፍራ ስለማይገኙ ስግደትን አይቀበሉም ነው የኔ ጥያቄ መልሴም ማለት ነው። ኤርሚ ምን እያለኝ ነው? በሁሉ ስፍራ እኮ እግዚአብሔር ከገለጠላቸው ይገኛሉ ይለኛል። እንዴ እግዚአብሔር ከገለጠላቸው ይገኛሉ፣ በራሳቸው ግን አይገኙም ነው የኔ argument። በቃ ይሄ ነው ከገባ ማለት ነው።
እሺ እኔ ደግሞ ሀሳቤ ልግለጽ። እሺ አንድ ጊዜ ሀሳቤ ልግለጽና እየወሰድክ አንተም እሺ ችግር የለውም።
አይ ጆሲ Okay።
እየወሰድኩኝ ከመጽሐፍ ቅዱስ ላይ አላትምሃለሁ። እየወሰድክ ከመጽሐፍ ቅዱስ ጋር ታላትመኛለህ። በራስህ ምንም እንዳታብራራሽ አይፈቀድም ካሁን በኋላ። እሺ ወስጄ መጽሐፍ ቅዱስ ላይ አጋጫሃለሁ፣ ታመልጣለህ። ወስደህ አጋጫኝ መጽሐፍ ቅዱስ ላይ። አሁን አንተም ለምትለው ነገር መጽሐፍ ቅዱስ ላይ ጥቅስ ጠቅሰህ እዚህ እዚህ ጋር እያልክ ትነግረኛለህ። Thank you። ሉቃስ ወንጌል ምዕራፍ 15 ከቁጥር 7 አውጣ።
እሺ አወጣው።
አንብበው።
እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል።
በሰማይ እነማን ናቸው ደስታ የሚያደርጉት?
እሺ ጻድቃን ነው የሚለው ግን ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል። በሰማይ ደስታ ይሆናል ይላል። የማ ደስታ አይታወቅም።
በሰማይ ንስሐ እንደገባ በምን አውቆ ነው ደስታ የሚያደርጉት?
የማ ደስታ በሰማይ የማ ደስታ
ደስታ ያደርጋሉ አይደል? በሰማይ ያሉት እነማን ናቸው?
የማ ደስታ?
አንድ ሰው ንስሐ ሲገባ በሰማይ ደስታ ይደረጋል አለ አይደል?
የእግዚአብሔር ደስታ እኮ የማ ደስታ? የማ ደስታ? የጻድቃን ደስታ?
በሰማይ ደስታ ይደረጋል።
የመላእክት ደስታ?
በሰማይ ያሉት እነማን ናቸው? እነሱንም ልዘርዝርልህ ወስጄ ወይስ
እግዚአብሔር
ብቻ? ጻድቃን መንፈሶች የሉም?
እግዚአብሔር ነው ሊያይ የሚችለው። በምድር ላይ ያለውን ይኸውልህ፣ በምድር ላይ ያለውን እግዚአብሔር ነው ሊያይ የሚችለው።
ጻድቃን መንፈሶች መላእክት የሉም ወይ በሰማይ?
አዎ፣ እነሱ ሊያዩ የሚችሉት እግዚአብሔር ካልገለጠላቸው ሊያዩ አይችሉም።
እስኪ አንዴ በጣም by the way ደሜ በጣም በጣም አስቀያሚ argument ነው የምታመጣው። ለምን እንደው ታውቃለህ? እግዚአብሔር ካልገለጠላቸው የሚለውን ቃል አትጠቀም ካሁን በኋላ።
ምን አጠፋሁ?
እግዚአብሔር ካልገለጠላቸው ያውቃሉ አላለም። እግዚአብሔር already የገለጠለት ነው የተገለጠለት።
እሺ፣ ይኸው።
ይሄ እንደ መጽሐፍ ቅዱስ
እሺ፣ በሰማይ ደስታ ማን ነው? ማን ነው?
እንደ መጽሐፍ ቅዱስ ሀሳብ እግዚአብሔር ገና አስፈቅደህ የምታደርገው አይደለም።
ማን ነው?
እግዚአብሔር already ገልጦታል እያልኩ ነው። ማስረጃ ስጠይቀኝ እኮ ሉቃስ ወንጌል 16 ላይ ለአብርሃም ገልጦለት እግዚአብሔር ሲያሳየው እናያለን። በሰማይ በምድር ደግሞ ምድር ሆኖ ሰማይ ሆኖ የምድሩን ለአብርሃም አባታችን አብርሃም በሉቃስ ወንጌል ምዕራፍ 16 ላይ በምድር ያለውን ሁሉ ሲከናወን አሳይቶታል። ራእይ 5:13 ላይ ደግሞ ምድር ሆኖ የሰማዩን ገብተዋል። ምድር ሆኖ የሰማዩን የምድሩን በውሃ ውስጥ ያለውን ምስጋና ሲመለከት እናያለን መጽሐፍ ቅዱስ ላይ። ይሄ እግዚአብሔር ለቅዱሳን የሰጣቸው የገለጠላቸው እግዚአብሔርን በመሰሉ ልክ የሚገለጥላቸው መሆኑን ያሳየናል። እስኪ ቅዱሳን አይችሉም የሚል አሳየኝ ጥቅስ አምጣውን።
አሁን ለምንድን ነው እዛ የምትሄደው? መጀመሪያ ሉቃስ 15 ቆይ አንዴ ኧረ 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 ወንድሜ በሰማይ ደስታ የሚለውን ፍታ መጀመሪያ።
አልፈልግም። ጥቅስ ጠቅሼ
እንዴ ያመጣውን ጥቅስ አፈታ ነው እንዴ ሌላ ቦታ የምትሄደው?
በሰማይ ያለው ልፍታለሁ። ዕብራውያን 12 ላይ ግባ። ዕብራውያን 12።
እንዴ እዚህ ጋር ያለው ለምን አፈታም? በምን ተረዳኸው? እዚህ ጋር በሰማይ ደስታ ይሆናል ያለው ማን ነው ደስ የሚለው በሰማይ?
ኢየሱስ ያድናል። ዕብራውያን 12 ሂድና በሰማይ ማን እንዳለ ያሳይሃል። የእኛ ህብረት ውስጥ ማን ማን እንዳለ ላሳይህ።
No እንዴ ይሄማ በሌላ አገላለጥማ ሊኖር ይችላል። አይደለማ አይደለማ። ኤርሚዬ እወዳለሁ አባቴ፣ በቃ የኔ ጌታ እወድሻለሁ፣ broski እወድሻለሁ። በቃ እሺ ላንብብልህ እንጂ እሺ ዝም ብዬ ላንብብልህ። ይሄኛውን ግን በሰማይ ደስታ የሚለውን ግን ትፈታልኛለህ። ዕብራውያን ስንት? ዕብራውያን ስንት?
12።
ዕብራውያን ስንት? 12።
12።
ቁጥር ስንት? እሺ 23።
12 ከቁጥር 22 ጀምሮ እስከ 24 የእኛ ንብረት ላሳይ።
እሺ፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ፣ ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊው ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማይም ወደ ተጻፉ ወደ በኩራቱ ማህበር የሁሉም ዳኛ ወደሚሆነው ወደ እግዚአብሔር ፍጹማን ወደሆኑት ወደ ጻድቃን መንፈሶች የአዲስ ኪዳንም መካከለኛ ወደሚሆነው ወደ ኢየሱስ ከአቤል ደም የሚልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። እሺ።
ይሄ የእኛ ህብረት ነው። ይሄ አገልጋይ ደምረው ላስተዋወቅ ህብረታችን።
አሜን።
እሺ።
እውነት ነው። እኔም እዚህ ውስጥ ነው ያለሁት።
አለ ፍጹማን የሆኑት
እውነት እኔም እዚህ ውስጥ ነው ያለሁት።
ጆሮን ክፈት። እዚህ ውስጥማ ብትኖር ኖሮ አንተ ሰማይ ሆኖ ምድር ያለውን ነገር አያውቁም ብለህ ግምጭጭ አድርገህ
አሁንም አያውቁም አያውቁም። አሁንም እግዚአብሔር ይሄ ሳፈተ ሉቃስ።
እሺ፣ ሉቃስ ቆይ፣ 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 አስጨርሰኝ።
እሺ ግባሽ።
ሀሳብ የለኝም።
ደከመኝ በኢየሱስ።
ስለዚህ የእኛ ማህበር ምን አይነት ማህበር እንደሆነ ላስታውቅ። እሺ፣ የእኛ በሰማይ ነገር ግን ይላል ስለኛ ሲያወራ ቅዱስ ጳውሎስ ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አላፋት መላእክት በሰማያት ወደ ተጻፈው ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹም ወደ ሆኑት ወደሚሞቱት ወደ በስጋቸው ሲሞቱ አብረው ስለ ወደሚሞቱት አይደለም፣ ወደ እነሱ አይደለም፣ ፍጹም ወደ ሆኑት ወደ ጻድቃን መንፈሶች። ክርስትና የመንፈስ አሰራር ነው። ክርስትናን በመንፈስ ነው የምትረዳው። አየህ፣ ለዛ ነው አብርሃም በሰማይ ሆኖ የምድሩን፣ ዮሐንስ ደግሞ በምድር ሆኖ የሰማዩን ሲያየ ነበር። በመንፈስ ነው። ቅዱስ ጴጥሮስ
እሺ አሁን እሺ ጆሲ ይናገር።
ስራ ላይ በልባቸው ያሰቡትን ሲያውቅ የነበረው ያ ስራ የስጋ ስራ ሆኖ ሳይሆን እግዚአብሔር ገልጦለት።
ጆሲ ይናገር።
አንተ ምን ትለኛለህ? እግዚአብሔር ካልገለጠላቸው።